ጀግናው የትግራይ ሰራዊት በተሰማራበት አውደ ውጊያ ሁሉ ጠላትን በመደምሰስ አንጸባራቂ ድሎችን እያስመዘገበ መጥቷል። ግፍና ጭቆና አንገሽግሾት የወጣው ይህ ብሶት የወለደው ሰራዊት የሕዝብን አደራ አንግቦ ጀግንነቱን ያስመሰከረ መሆኑን የሚናገሩት ነባር ታጋዮቹ ቀጣይም ሙሉ በሙሉ ድልን እንደሚጎናጸፍ ያላቸውን እምነት ገልጸዋል።
ምስ ንዓመታት ዝሰልጠነ ናይ ፒፒ ሰራዊት ገጢሙ።
ሰራዊታችን ለዓመታት በልዩ ሁኔታ ከሰለጠነ የፋሽስቱ ሰራዊት ጋር በመፋለም ብዙ ኪሳራ በማድረስ አሸንፏል። የዚህ ምስጢርም ስለተበደለችው የትግራይ እናት ካሳ፣ በግፍ ስለተገደሉ ወንድም እህቶችና የትግራይ ህልውናን ለማረጋገጥ የወጣ በመሆኑ ነው። በቀጣይም ሙሉ በሙሉ ድል እንደሚያደርግ አልጠራጠርም።
ቀጻሊ እውን መሊኡ ክዕወት እዩ።
ንሕና ጥራይ ጀጋኑ ይመስለና ነይሩ።
እኛ ብቻ ጀግኖች ይሆን ይመስለን ነበር። በጣም በሚያስደንቅ ሁኔታ ግን እኛ እንዲህ ሰርተናል እንዴ እንድንል አስገድዶናል። ማለትም ተአምረኛ የሆነ ሰራዊት ነው። እምቢተኛ፣ አልገዛም ባይ፣ በትግራዋይነቱ የሚኮራና የማይደራደር ሰራዊት በመሆኑ በጣም ተደስቻለሁ።
ልዕሊ ትግራይ ማንም ዝቕበር ርእሲ ከም ዘይብሉ ማራ እዩ ዘሓጒሰ ኣነ።
ጦርነት ራሱን የቻለ ሳይንሳዊ ጥበብ ያለው በመሆኑ የትግራይ ሰራዊትም በሚከተለው የውጊያ ስልትና ጥበብ ጠላትን እያሽመደመደ ድልን ተጎናጽፏልም ብለዋል። አሁንም የቦታ ለውጥ ማድረጉ የትግራይ ሕዝብ ጥቅም ለማረጋገጥና ለሰላም ዝግጁ መሆኑን የሚያሳይ ነው የሚሉት ነባር ታጋዮቹ ጠላት የሚነዛው የሐሰት ፕሮፓጋንዳ ለትግራይ ሕዝብ እንደማያታልለውና ከጀመረው ራሱን ነፃ የማውጣት ትግል ወደ ኋላ እንደማይመልሰውም ተናግረዋል።
ቀደም እውን ደርጊ ክንድምስስ ተለና።
በፊትም ደርግን ስንደመስስ ወደፊት ገስግሰህ እዛው እያለህ አትቀጥልም። ምክንያቱም ጦርነት በአንድ መንገድ ስለማይኬድ በተለያየ አቅጣጫ ነው የምታየው። አዲስ አበባ ለመድረስም ትንሽ ቀርተን ነበር። ጠላትን እየደመሰስን ነው እዚህ የደረስነው እንጂ መንገድ ከፍቶ አላስገባንም። የትግራይ ሰራዊት ወደ ድንበሩ ሲመለስም የትግራይ ሕዝብ ጥቅም ለማረጋገጥ ነው። ጠላት ግን የሐሰት ፕሮፓጋንዳ እየነዛ ነው። ይህ ደግሞ ለትግራዋይ የሚያደናግርና ወደ ኋላ የሚያስብል አይደለም።
ትግራዋይ ዘዐሹ፣ ዘታልል ወይ ናብ ራዕዲ ዘእቱ ዘፍርሕ ኣይኸውን።
ኢሳያስ ዲኻ ድቅስስ?
ኢሳያስ በትግራይ ጉዳይ ተኝቶ አያድርም። ወራሪ ኃይሎችም እንደዛው። ስለዚህ ትግራይን ለማጥፋት መቼም እንደማይተኙ እያየን ነው።
ኣምሓራ ዲኸ ድቅስስ? ስለዚ ንትግራይ ዝድቅስ ጸላኢ ብዘይ ዝሞተ ህሉው ኣይህሉ።
ፋሽስቱ ቡድን ዳግም በትግራይ ህዝብ ላይ የጄኖሳይድ ወንጀል ሊፈጽም ደፋ ቀና ቢልም እኛ እያለን ትግራይ አትደፈርም ያሉት ነባር ታጋዮቹ የትግራይ ህዝብም ጠላትን በመጣበት ለመቅበር ዝግጁ መሆኑንም ጠቁመዋል።
ኣብዛ እዋን እዚኣ ትግራዋይ ኣብ ሓንቲ ሓሳብ ኮይኑ።
በዚህ ጊዜ ትግራዋይ አንድነትን አጠናክሮ ጠላትን እየመከተ ነው። በዚህ አንድነታችንና ዝግጁነታችንም ጠላት ዳግም የጄኖሳይድ ተግባር በትግራይ የሚፈጽምበት ሁኔታ አይፈጠርም።
ካልኣይ ናይ ጀኖሳይድ ተግባራት ኣብ ትግራይ ክፍፀም እዩ ኢልካ ዝሕሰብ ኣይኮነን።
ኣይትነብዕን ኣይትድፈርን።
ከዚህ በኋላ የትግራይ እናት አታለቅስም። ልጆቼንም ወደ ግንባር አሰልፌያለሁ። እኔም ከልጆቼ ጎን ነኝ።
ኣይነድፍርን።